بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን ክፍላችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ያው في شرح صفة الصلاة ነው ያለነው። አሁንም የተወሰኑ ሐዲሶች ቀርተውናልና የዛሬው ሐዲሳችን መነሻ የሚሆነው ሐዲሱ አቢ በክሪን ሲዲቅ ረዲየላሁ ተዓላ ዐንሁ የእሳቸው ሐዲስ ይሆናል። ሰይዱና አቡ በክር ያለው ኩንያ ነው። አስሲዲቅ ለቀብ ይባላል፣ ቅጽል ስማቸው ነው። በተግባራቸው ያገኙት ነው። ይሄኛው ኩንያ አቡ በክር፣ በክር የሚባል ልጅ ስለነበራቸው ነው። እና ስማቸው ላይ ያው ኺላፍ ቢኖርም ዓብዱላህ ብኑ ዑስማን የአባታቸው ስም ዑስማን ነበረ። አቡ ቁሐፋ ይባላሉ ኩንያቸው ማለት ነው። እና ዓብዱላህ ብኑ ዑስማን ወይም ዓብዱላህ እብኑ አቢ ቁሐፋ ነው የሚባሉት። خليفة رسول الله صلى الله عليه وسلم وصاحبه في الغار أفضل البشر بعد الأنبياء። ስለ መልካቸው ስለ ምናቸው መግለጽ ይቻል ነበር። ዞሮ ዞሮ ብዙ የምናስተዋውቃቸው እንትን ሰው ስለሆኑ በጣም ዝነኛና ታዋቂ ስለሆኑ ከማንኛውም በላይ ማለት ነው። ይህን ካልኳችሁ ዞሮ ዞሮ ከነቢያት በኋላ ካለው የሰው ልጅ ሁሉ በላይ ናቸው። ሰይዱና አቡበክር የነቢያችን ዓለይሂ ሰላቱ ወሰላም ኸሊፋ ናቸው፣ የመጀመሪያ ምትካቸው። እንደዚሁም ጓደኛቸውም ፊል ጋር ጋሩ ሒራ እንትን ሰውር ላይ ጓደኛቸው የነበሩና ብዙ ነገሮችን ያተረፉ ታላቅ ሷሃቢ ናቸው። እሳቸው ምን ይላሉ? أنه قال لرسول الله صلى الله عليه وسلم ለአላህ መልእክተኛ ብያልኳቸው ይላሉ፣ علمني دعاء أدعو به في صلاتي፣ ሶላቴ ውስጥ የማደርገው ዱዓ አስተምሩኝ አልኳቸው ይላሉ። ይኸው ታላቅ ሶሐቢይ ምን አሉኝ አሉ መልእክተኛውም قل اللهم إني ظلمت نفسي ظلما كثيرا፣ ሪዋያ አለ كبيرا የሚል ከሁለት ባንደኛው መጠቀም እንችላለን። ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። متفق عليه ቡኻሪ ሙስሊም የዘገቡት ሐዲስ ነው። እንግዲህ ምንድን ብለው አስተማሯቸው? እዚህም ላይ ጃሚዕ የሆነ ቃላቶችን የተጠቀሙት። መጀመሪያ اعتراف የሰው ልጅ ማድረግ አለበት አይደለም ጌታውን እና ፈጣሪውን ውስጡንም ውጩንም የሚያውቀውን ፈጣሪ ዛሂር ባጢኑን የሚያውቀውን ፈጣሪ አይደለም የሰው ልጅ እንኳን እንትን ሲል መጀመሪያ ከዛ ከሰው ልጅ የሚያገኘው ነገር እና የሚጠይቀው ነገር ካለ ሊያምንለት የሚገባቸው ነገሮች አሉ። اعتراف ማለትም ስለ ራሱ ማንነት ማመን ማለት ነው። እና እዚህ ላይ ምንድን በል ነው ያሏቸው ሰይዱና አቡበክርን ማለት ነው ረዲየላሁ ዐንሁ፣ اللهم إني ظلمت نفسي ظلما كثيرا በል አሏቸው። አላህ ሆይ እኔ ነፍሴን በድል ያለሁ እንዲህ ቀላልም ሳይሆን ብዙና ወይም ታላቅ የሆነ በደልን ግፍን በራሴ ላይ በነፍሴ ላይ እንትን አድርሻለሁ ፈጽሜያለሁና ወይም ራሴን ነፍሴን ብዙ በሆነ ግፍ በድል ያለሁኝ። ወላ የግፊሩ ዙኑበ ኢላ አንተ፣ ኃጢአትን ደግሞ አንተ እንጂ ወይም ከአንተ ውጭ ማንም አይምርምና ፈግፊር ሊ መግፊረተን ሚን ዒንዲክ፣ ከአንተ የሆነን ምህረት አድርግልኝ። የሌላው ምህረት ዝም ብሎ ስለሆነ አንዳንድ ይቅርታዎች የምናደርጋቸው ምህረቶች ዝም ብለው ናቸው ከሰው ልጅ ማለት ያው ጥሩ አሰራር ቢሆንም ዋናው አስተማማኙና የሚያኮራው የሚያጠግበው የአላህ ስለሆነ ለዚህም ነው ሚን ዒንዲክ የሚለውን ፈግፊር ሊ መግፊረተን ብቻ አይደለም፣ ወይም ፈግፊር ሊ በለ አይደለም፣ ፈግፊር ሊ መግፊረተን ሚን ዒንዲክ ከአንተ ዘንድ የሆነ ምህረት አድርግልኝ፣ እንደዚሁም ወርሐምኒ እዘንልኝም በል አሏቸው። ኢነከ አንተል ገፉሩ ረሒም። ይህም እንደዚሁ እንደተወሱል ነው። አንተ እጅግን መሐሪና አዛኝ ርኅሩህ ነህና በል ነው ያሏቸው። እንግዲህ ሁላችንም ሰይዱና አቡበክርን ሁነን እንግዲህ እንደነሱ እንኳ እንዲህ አድርገን ዑለማዎቻችንን እንዲህ ያለ አስተምሩኝ ማለት ወይም መጠየቅ በአሁኑ ሰዓት ምናልባት የየአካባቢው ይለያይ እንደሆነ እንጂ በጣም በብዙ ቦታዎች ሲታይ እንደ ነውር ተቆጥሯል። ይሄ እንዴት ነው ብሎ መጠየቅ በቃ በራሴ ያውቀዋለሁ ብሎ ሁሉም ባሻው እየወረደ ነው ያለው። ግን ሰይዱና አቡበክር አሁን እንግዲህ እስቲ علمني دعاء أدعو به في صلاتي ነው ያሏቸው። እንዲህ ሰፊ እንኳ ብዙ እንትን ዛዛታ ያለው እንትን አይደለም እንትን ያሏቸው፣ እጥር ምጥን ያለ ዱዓ ነው የሰጧቸው። እና ይህንን ሁላችንም እንደሳቸው መጠየቅ ባንችል እንኳ እሳቸው ጠይቀው ያገኙትን የመጠቀሙ እድል ስላለንም ነው እዚህ ላይ ያመጡልን ሐፊዛችን ማለት ነው። እና ይሄ ዱዓ በጣም አስፈላጊ ነው። في صلاتي ያለው ዟሂሩ የሚያስይዘው እዛው ሶላት ውስጥ في دبر الصلاة ምናምን መወታተፍ መቀደር አያስፈልግም። ሶላቴ ውስጥ መቼም ሶላት ውስጥ ሱጁድና ተሸሁድ አልአኺር ቅድም እንዳልነው ከተሸሁድ አልአኺር በኋላ ነው እንጂ እንደው ዝም ብለን ማንኛውም ቦታ ላይ ምናልባት ኢዕቲዳል ላይ ሊሆን ይችላል። መሐሉ ሰናኢን ወዱዓ ነው። ቦታዎች ቦታዎች አሉ እንጂ ቁርአን በምንቀራበት ቦታ ላይ የተለያዩ ቦታዎች ላይ ዝም ብለን አይደለም ዱዓ የምናደርገው። ዞሮ ዞሮ ቦታዎች አሉ። ግን ሶላቴ ውስጥ የማደርገው ዱዓ አስተምሩኝ በሚሏቸው ጊዜ اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم በል ብለው ነው ያስተማሯቸው። ሁላችንም ተጠቃሚዎች አላህ አድርገን። وعن وائل بن حجر رضي الله تعالى عنه قال: صليت مع النبي صلى الله عليه وسلم فكان يسلم عن يمينه السلام عليكم ورحمة الله وبركاته، وعن شماله السلام عليكم ورحمة الله وبركاته. رواه أبو داود بإسناد صحيح. እንግዲህ ዋኢል ብኑ ሑጅር ረዲየላሁ ዐንሁ አርዳህ በዚህ ባብ እንኳ ይሄ ለሶስተኛ ጊዜ በጣም በሚገርም ሁኔታ አመጣጣቸው ደግሞ ሐዲሳቸው ውስጥ አንዲት መልእክት ግን ያዩትን ነው። አመጣጣቸው ደግሞ ለፍዞቹ አባባሎቹ ራሱ ተመሳሳይ ናቸው። ሰለይቱ መዓ ነቢይ ሰለላሁ ዐለይሂ ወሰለም አሳለፍነውም ላይ ሰለይቱ መዓ ነቢይ ሰለላሁ ዐለይሂ ወሰለም ፈካነ ፈረአይቱሁ የضዑ የሚነሁ ዐላ ዩስራሁ ዐላ ሰድሪሂ ዐላ የዲህ ልዩስራ ዐላ ሰድሪህ የሚል ነው። አንዲት ይህችን መልእክት አስተላልፈውልናል። ከዛ በፊት ደግሞ ሌላ እንደዚሁ አስተላልፈውልናል። እዚህ ባብ ላይ እንኳ ሶስት ሐዲሶችን ሶስት መልእክትን ያስተላለፉልን ረዲየላሁ ዐንሁ አርዳህ። አንዳንዶቹ አንድ ሐዲስ ይባላል፣ በጣም በርካታ ስራቸው ነው ሶላት ውስጥ እንዴት አድርገው እንደሚሰሩና ያለውን ስራቸውን አቅዋሉንም አፍዓሉንም በሚገባ ደህና አድርገው ያቀረቡልን አሉ። የዋኢል ብኑ ሑጅር ግን ይሄ በጣም ትኩረት እንድንሰጠው ነው የሚያደርገን። ለአንዲት መልእክት ብለው ወደኋላ አላሉም። አቀራረባቸው ራሱ ይህን ሁሉ ሰብሰብ አድርገው እኮ በአንድ ላይ እንደ ሌሎቹ ማቅረብ ይችሉ ነበር። ምን ያክል እንትን የእስልምና መመሪያዎች ምን ያክል ትኩረት እንደሚሰጣቸው ነው የሚያስይዘው። አንዲት መልእክት ነው አሁን በዚች ያስተላለፉት። ስለ ሰላምታ ብቻ አስተላለፉልን። እዛ ደግሞ እጃቸውን የት እንደሚያኖሩ ስለ እጃቸው የትኛው እጃቸውን ከላይ የትኛውን እንደሚጨብጡ በቀኛቸው ግራቸውን ጨብጠው ደረታቸው ላይ እንደሚያደርጉ ይችን መልእክት ብቻ አስተላልፈውልን ነበር። አሁን ደግሞ አንድ የሰላምታን የዚችን የሶላት መደምደሚያና መቋጫ የሆነውን ሩክን ታላቁን ሩክን ነው እዛ አሁን እያስተማሩን ያሉት። ደግሞ በተለየ ለፍዝ ነው። ጭራሽ ለምዴ ነው አናውቅም ይህንን የሚል አንድ ኢማም ብንሰማ ራሱ በጣም የሚያስደነግጥ ነው። ልክ ከሶላት ውጭ እንደምናደርገው ያለ ሰላምታ ነው የሚመስለው፣ ወይም ተሳስቶ ነው ድረስ የምንለው በምንለው ለፍዝ ነው ያቀረቡልን። ረዲየላሁ ዐንሁ አርዳ ምን ይላሉ? ከአላህ ነብይ ጋር ወይም ከነቢያችን ዓለይሂ ሰላቱ ወሰላም ጋር ሰግጃለሁኝ አሉ እና ፈካነ ይላሉ። እዛ በምሰግድበት ጊዜ ነበሩ ዩሰሊሙ ዐን የሚኒሂ ቃኢለን እንደ ማለት ነው። ምን በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ሁላችንም እንደምናውቀው ምናልባት የሶላትን ጀናዛ ላይ እንደሁ እንጂ እንደዚህ ኢማሞች የሚያሰሙን እዛ ላይ ደግሞ የለም ጭራሽ ተሰምቶም አይታወቅም። እዚህኛው ላይ ግን ፈርዱ ሶላት ላይ ይኸው እንደምሰሙት የአቡ ዳውድ ቢእስናዲን ሶሒህ ያስተላለፉትን ሐዲስ ነው እና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይሉ ነበር አሉ ከቀኝ በኩል። እንደዚሁም ወዐን ሽማሊሂ በግራ በኩል ደግሞ እንደዛው ተመሳሳይ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይሉ ነበር ይላሉ። እንግዲህ ወደ ሐዲሱ እንትን ስንመለስ በርካታ ዑለማዎች ከሐፊዝ ኢብኑ ሐጀር በኋላ የመጡ ይህንን ረዋሁ አቡ ዳውድ ቢእስናዲን ሶሒህ ስለሆነ ያሉት አቡ ዳውድን እያዩ ከየት አምጥቶት ነው አቡ ዳውድ ላይ በፍጹም የለም ብለው የተከራከሩ ሰዎች ድረስ አሉ። ሐፊዝን ዝም ብለው ከየት አምጥቶት ነው ለማለት። በነገራችን ላይ ብዙ ጊዜ ለማስታወስ ሞክሬያለሁ። ይኸው ሰውዬ እኔ በጣም ለብዙ ሰዎች እንዲወረውሩባቸው የሆነ የተመቹት ነገር አላቸው። ምን እንደሆነ አይገባኝም። እንደው እንደ ቀላል ስለምናየው ይመስለኛል ኪታቡን እንደዚህ በአንድ ሙጀለድ እንዲህ አድርገው ፍሬ ፍሬ ነገር ሰብስበው እንትን ስላሉ ብድግ ብሎ ሊያቀራው ወይም ሊቀራው ይነሳና እዛ ላይ እንግዲህ ተቃውሞውን ይሰነዝራል። እንግዲህ አንድ አቡ ዳውድ ወይ ሁለት አቡ ዳውድ ያይና ኧረ በጭራሽ በተለይ አንድኛው ላይ ይላል፣ አሰላም በቀኝ በኩል ያለው ላይ አለ ይላሉ አንዳንዶቹ። አንዳንዶቹ ደግሞ በፍጹም የለም ሁለቱም ላይም ቢሆን ብለው ነበረ። ይሄ እንትን ቢኑስኸቲ ሶሒሐቲ በሚገባ የተገኘ ነው። ይቺ ዚያዳ መዓ ተስሊመተይኒ ከሁለቱም ሰላምታዎች ጋር ወበረካቱ ያለው ጭማሬ አለ። ፊ ኑስኸቲን ሶሒሐቲን መውጁደቱ ፊ ባዕድ ኑስኸ ሶሒሐቲ አልሙዕተመደቲ ዐለይሃ። እና ሁላችንም እዚህ ላይ መንቃት መቻል አለብን። ለተቃውሞው የምንቃወመውን ሰው እንኳን ማወቅ መቻል አለብን። እርስ በርሳችንም አንዱ አንዱን እንኳን ለመቃወም አልደረስንም፣ ገና ነን። በጣም ብዙ ነገር ይቀረናልና እንዲያው ወደሳቸው ብዙ ሰዎች እንዲያው እንትን ባንል ባንሰነዝርባቸው ያልሆኑ ነገሮችን ጥሩ ነው እና በሚገባ አይተው ነው እሳቸው በጣም ጥሩ የሆነ ኑስኻ ላይ አለ። ራሳችን እኛም እንኳ በምንቀራበት ሰዓት ብዙ ኑሰኾች አሉ። የአቡ ዳውድ ኑስኻዎች ብዙዎቹ ላይ እንደተባለው የለም ነበር። ይሄ እንትን በተለይ ወደ ግራ የሚያሰላምቱት ላይ አሰላሙ አለይኩም ወራህመቱላህ ብቻ የሚል ነው አብዛኛው። ግን ኑስኸተን ሶሒሃ ሆነችው ላይ አሚን ሸሑ ነው የምትል አንዲት የኢብኑ ማጀህ እንትን የአቡ ዳውድ ኑስኻ ነበረችና በዛ ላይ በሚገባ ነው የተቀመጠው አይተነዋልም። እና በዛ አይነት መልኩ ያደርጉ ነበር በሰገርኩበት ጊዜ ሰላምታቸውን ነው የሚሉት። እንግዲህ በሐዲሱ ዙሪያ ይህን ያክል ለማለት ነው የምወደው። ግን እዚህ ሰላምታ ጋር ትንሽ የምጨምረው አለኝ። ሰላምታ ግዴታ ነው። ሶላት ውስጥ ዋጅብ ወይም ሩክን የሚባል ነው። ባሳለፍናቸው አሐዲሶችም ላይ ለማየት ተሞክሯል። ኺላፍ ቢኖርም እንኳ በተክቢራ ከፍተው ሶላታቸውን وكان يختم الصلاة بالتسليم ነው ያሉት እናታችን አይሻ وإن كان الحديث معلولا ሌሎችም እንትን የሚሉት ስላሉ ማለት ነው። እና ሰላምታ ዋጅብ ነው። ግን እነዚያ ዋጅብ ነው የሚሉት ዑለማዎች የጋራ ስምምነት ያደረጉት አንዷ ሰላምታ ላይ ነው ዋጅብ ነው ያሉት እንጂ ሁለቱንም በቀኝም በግራም ማሰላመቱ ዋጅብ ነው የሚሉት በጣም ምናልባት እንዲህ ብዙ ሙዕተበር ያልሆኑ ካልሆኑ በስተቀር ዋናዎቹ አለዚነ ዩዕተዱ ቢሂም ምንድነው ያሉት? አነሁ ላ የጂቡ ኢላ ተስሊመቱን ዋሂዳ አንድ ሰላምታ እንጂ ከዛ ውጭ አይወጅብም ነው ያሉት። ያንኑም አሰላሙ አለይኩም ብቻም ድረስ ሊበቃን ይችላል። ግን ከኋላ ብዙ ጊዜ ለማስታወስ እንደሞከርኩት ሶላታችን ከመጀመሪያ እስከ መጨረሻ ድረስ የእሳቸውን ሶላት እንዲሆን ነው ጥረት ማድረግ ያለብን። እንዲያውም እየተቃረብን ነው ያለነው፣ መጨረሻ አካባቢ ላይ ስለሆነ ነው እንጂ صلوا كما رأيتموني أصلي ነው ያሉት። እንዲያው ዝም ብላችሁ እንደፈለጋችሁ ሳይሆን እኔ ስሰግድ እንዲያያችሁኝ አድርጋችሁ ስገዱ ስለሆነ ያሉት የእሳቸውን ብንጠቀም ጥሩ ነው እንጂ አሰላሙ አለይኩም የሚለው እና ወደ ቀኝም ይሁን ወደ ግራ የመጀመሪያው አንድ ሰላምታ ማለት ነው፣ ወደ ቀኝ ማድረጉም ሱና ነው ያሉት። አለበለዚያ ይችኑ አንዷን ሰላምታ ወደ ግራ ቢያሰላምታትም ተሶላት ታስወጣዋለች፣ ይወጣባታል። ዋጅቡን ወይም ሩክኑን ፈጽሟል፣ ከሶላት ወጥቷል እንላለን። እንደ አጠቃላይ ስናየው ውጁቡ ተስሊም ሶላት ላይ ሰላምታ ወይም በሰላምታ መውጣት በተክቢራ እንደተገባው ሁሉ በሰላምታ መውጣት ቀውሉል ጁምሁር የአብዛኛዎቹ ዑለማዎቻችን ንግግር ነው፣ መዝሀብ ነው። ሚነ ሰሓበቲ ወታቢዒነ ወመን ባዕደሁም የአብዛኛዎቹ ሰሓቦች የአብዛኛዎቹ ታቢዕዮች ከዛም በኋላ ያሉት ዑለማዎቻችን የአብዛኛዎቹ ቀውልና መዝሀብ ነው እና ምናልባች አይ ዋጅብ አይደለም ምናምን የሚለውን እንትን ብለን እንትን ከምንለው ወደ ኋላ ከምንቀር እዚህ ላይ በሚገባ ነው ያስቀመጡልን። ዋኢል ብኑ ሑጅር ከአላህ መልእክተኛ ከነብዩ ጋር ዓለይሂ ሰላቱ ወሰላም ሰግጄ በቀኝ በኩልና በግራ በኩል እንዲህ እያሉ ያሰላምቱ ነበር ነውና ያሉት። በቃ የእሳቸውን ስራ መስራት ያዋጣል እንኳን ሩክን ነው ተብሎ ማለት ነውና ከእሳቸው ሶላት ጋር ለማመሳሰል መሞከር መቻል አለብን። እንግዲህ ቅድም ለማስታወስ እንደሞከርኩት ከ15 በላይ የሚሆኑ ሪዋያዎች አሉ በሰላምታ ዙሪያ ማለት ነው። ለዚህም ነው ከዚች ከኑስኸተን ሶሒሐዋ ከጥሩዋ ኑስኻ ውጭ ያሉት በተለያየ አይነት አልፋዝ ስለሆነ የመጣው በዛ አይነት በዚች አይነት መልኩ የለም ለማለት ያደረሳቸውም ዞሮ ዞሮ ምን ለማለት ነው የፈለኩት በብዙ አይነት መልኩ የመጣ ሰላምታ ሶላት ውስጥ ከ15 አይነት በላይ አልፋዝ እንትን ሪዋያዎች አሉት። ይህን ያክል የበዛ ሪዋያ ያለውን እንዲያው ዋጅብ አይደለም ብለን መዘንጋት እንደሌለብን ለማስታወስ ነው። ሌላው وعن المغيرة بن شعبة رضي الله تعالى عنه أن النبي صلى الله عليه وسلم كان يقول في دبر كل صلاة مكتوبة لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። እንግዲህ ሙተፈቁን ዐለይህ ሐዲሱ ቡኻሪ ሙስሊም የዘገቡት ነው። አልሙጊረቱ ብኑ ሹዕባ ይኸውም ብዙ ታሪክ ያላቸው ታላቅ ሶሐቢ ለብዙ ጊዜ በዚህ ኪታብ ውስጥ ያነሳናቸው ሶሐቢ ናቸውና ምን ይላሉ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ የቁሉ ፊ ዱቡሪ ኩሊ ሰላቲን መክቱባ፣ መክቱባ ፈሪዳ መፍሩዳ ዋጅባ እንደ ማለት ነው። ግዴታ ከሆነ ሶላት ሁሉ በኋላ ይሉ ነበረ። ወዲያውኑ እንዲያሰላመቱ ማለት አይደለም። እዛው ካሰላመቱ በኋላ ቦታውን ኢንሻአላህ ወደፊት ሌሎች ተቀዳሚ የሆኑ እዚሁ በቅርብ የሚመጡ ስላሉ ከነሱ በኋላ የት ቦታ ላይ እንደሆነ እናስቀምጠዋለን። እና ምን ይሉ ነበር ነው የሚሉት ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለሁ ለሁ ሙልክ ወለሁል ሐምድ። ያው ላ ኢላሃ ኢላላህ ከአላህ ሌላ እውነተኛ አምላክ የለም ነው። ወሕደሁ አንድና ብቸኛ ሲሆን ላ ሸሪከ ለህ እርሱም አጋር የሌለው ሲሆን ወይም የለውም ማለት ነው። ለሁል ሙልኩ ሙልክ ንግስና ለእርሱ ነው። የዱንያ የአኺራ ወይም የምድርም የሰማይም እና ወለሁል ሐምድ ምስጋናም ለእርሱ ብቻ ነው። ተቅዲሙል ማዕሙል ዩፊዱል ሐስር ይላሉ ዑለማዎቻችን ዑለማኡ ነሕው። እና ወሁወ ዐላ ኩሊ ሸይን ቀዲር እሱም በማንኛውም ነገር ላይ ሙምኪን በሆኑት በእነሱ ላይ ቻይ ነው። አላሁመ ላ ማኒዐ ሊማ አዕጠይተ ወላ ሙዕጢየ ሊማ መነዕት ይሉ ነበረ። አላህ ሆይ ላ ማኒዐ ሊማ አዕጠይተሁ እንደ ማለት ነው። አንተ የሰጠኸውን ከልካይ የለም። የፈለገ አላህ ለአንድ ሰው የሆነ ነገር ልስጠው ካለና ከሰጠው ዓለም ቢሰበሰብ ያንን ነገር ሊከለክለው አይችልም። የፈለገ ሐሲድ ምቀኛ ቢነሳበት እርሱ የሰጠውን ማንም ሊከለክል አይችልም። ይሄ የሁላችንም እምነት መሆን መቻል አለበት። እዚህ ቦታም ላይ ይህንን ማስታወስ የፈለጉትና ማለት የፈለጉት ትልቅ መልእክት ስላለው ነው። ወላ ሙዕጢየ ሊማ መነዐት፣ በአንጻሩ ደግሞ እሱ የከለከለውን ደግሞ ማንም ሊሰጥ እንደማይችል ነው እያስቀመጡልን ያለው። ይህ ትልቅ ተውሂድ ነው። መሰረታዊ የዓቂዳ አንተ ጉዳይ ነው። ሰጩም ነሹም እሱ ብቻ ነው ማለት ነው። አንተ የሰጠኸውን ከልካይ የለም። ወላ ሙዕጢየ ሊማ መነዐት፣ አንተ የከለከልከውን ደግሞ ሰጭ የለም። ዓለም ቢሰበሰብ እሱ የከለከለውን ሰው እንዲያው ይህን ሰው እንደግፈው እንዲሁ እናበረታታውና እንዲህ እናርግለት የሚል ሐሳብ ቢያነሱም እሱ ካልሰጠው ሊሆን አይችልም ነው። ወላ የንፈዑ ዘልጀድ ሚንከል ጀድ፣ እዚህ ላይ ወላ የንፈዑ ዘልጀድ፣ አልጀድ የሚለው ሁለት ማዕና አለው። ያው የታወቀው ከሱ ብንጀምር ጥሩ ነው። አልጀድ ጀድ ማለት ያው በአማርኛም ድረስ ይህንኑ ጀዴ ነው እያልን የምንለው ነገር አለ፣ አያት እንደ ማለት ነው። እና እርሱ ማለት ነው የአያት ባለቤት፣ የጥሩ አያት በጣም ሷሊህ የሆነ ተቂይ የሆነ ባለ ተቂይ ሷሊህ የሆነ አያት ያለው ሰው ያ አያቱ አይጠቅመውም። ሚንከል ጀዱ ማለት ሚንከ ሚን ዕቃቢከ ከቅጣትህ ያ አያቱ ሊጠቅመው አይችልም። እርሱ ራሱ እንትኑን አቋሙን ካላስተካከለ እንግዲያስ ወኢነማ የንፈዑሁ ልዓመሉ ሷሊሕ ነው ያሉት። ትክክለኛና መልካም ስራ ዋናው በተለይ መሰረቱ ማለት ነው። የመልካም ስራ መሰረት ምናልባት ከእስልምና ውጭ ከሆነ ወደ እስልምና ገብቶ እስልምናውን ተቀብሎ ከዚያ በኋላ የተወሰነውን እንትን እያለ ከሆነ ያው አልሐቅና ቢህም ዙርያቲህም ሷሊሆቹን ቤተሰቦቻቸውን ያው አቋማቸውን ታስተካከሉ እና ወደ መስመሩ ከመጡ እንደነሱ እንኳን ባይሰሩ እናስጠጋቸዋለን ብሏል በቁርአን። ያንን እየነፈዩ አይደለም ረሱላችን ዓለይሂ ሰላቱ ወሰላም። እንዲያው ዝም ብሎ ግን እኔ የገሌ ቤተሰብ ነኝ የገሌ ዘር ነኝ ብሎ እጁን አጣጥፎ ቢቀመጥ ጭራሽ ያ አያቱ ለራሱ እንጂ ለዚህኛው ሊሆነው አይችልም። እንግዲያስ ለአያት ሳይሆን የሚጠቅመው መልካም ስራ ነው። አያት ካንተ ቅጣት አይጠቅምም፣ ወይም ሚንከ ቢማዕና ዒንደከ ለማለት ይሆናል። ጀዲን አልቀየርኩም ገና ነኝ። ወላ የንፈዑ ዘል ጀዲ አያት ማለት ነው። የአያት ባለቤት ሚንከ ሚን ዕቃቢከ ከቅጣትህ አያቱ አይጠቅመውም፣ ቅጣትህን ሊያስቀርለት ሊከላከልለት አይችልም አቋሙን ካላስተካከለና ለሸፋዓ አህል እስካልሆነ ድረስ እዛው ዝም ብሎ ጫካ ውስጥ ሆኖ አፈንግጦ እንዲያለ እኔ የገሌ ዘር ነኝና ምንም ችግር የለብኝም ቢል አይጠቅመውም ነው። ያው መቀጣቱ አይቀርም። ሚንከ ወይም ቢማዕና ዒንደክ አንተ ዘንድ ያ አያቱ አይጠቅመውም፣ አንተ ዘንድ የሚጠቅመው መልካም ስራው ነው የሚለውን መልእክት ማስተላለፍ ነው የፈለጉት። እንግዲህ አልጀድ የሚለውን አያት ብለን በሁለት ትርጉም ተርጉመነዋል። ሚንከ ላይ በመቀየር ማለት ነው፣ ዒንደክ በማለት ወይም ዘልጀድ አልጀድ በማለት አልጊና ይሆናል፣ ሀብት ማለት ነው። ባለ ሀብትን ወይም የሀብትን ባለቤት አይጠቅመውም። ምንድን ሚንከ ሚን ዕቃቢከ አልጀዱ ሚን ዕቃቢከ አልጊና፣ ያ ሀብቱ ከቅጣትህ ሊጠቅመው አይችልም። ብዙ ባለ ሀብት አለ አይደለም? አቋሙን ካላስተካከለ መሰረታዊ ነገሮችን እንትን ካላለ ያ እንኳ ከተስተካከለለት በሸፋዓውም በምኑም ያው ሊጠቀም ይችላል። ሸፋዓቲ ሊአህሊ ከባኢሪ ሚን ኡመቲ የእሳቸውም የሌሎችም ሷሊሆችም እንትን ስለሚሉ እና ወላ የንፈዑ ዘልጀዲ ዘልጊና ሚንከ ልጀዱ ሚን ዕቃቢከ ልጀድ ሚን ዕቃቢከ ልጊና ከቅጣትህ ያ ሀብቱ ሊጠቅመው አይችልም። ወይም منك ያለችውን አሁንም መቀየር እንችላለን። بمعنى عندك حروف الجر ኦች የአንዱን ማዕና አንዱ ይዋዋሳሉና በሁሉም ያስሄዳል ይላሉ ዑለማዎቻችን። منك ማለት بمعنى عندك الجد عندك الغنى። እንግዲያስ وإنما ينفعه العمل الصالح እንጂ ሀብትማ የሚጠቅም ከሆነ በጣም ዲሃዎች በቀላልም አልቅሰውም አይበቃቸውም ነበር። ያ አይደለም የሚጠቅመው መልካም ስራ ነው። በገንዘቡም ይስራ፣ በጉልበቱም፣ በቃላቱም፣ በኢዕቲቃዱም ይስራ የሚጠቅመው መልካም ስራ እንጂ ሀብት ምንም መልእክት የለውም። እና ይህን ያደርጋል ይጠቅማል ተብሎ የሚውለው ባይሆን በዱንያ ላይ ለተለያየ እንትን መዋል አይችልም ማለት አይደለም፣ አልጠቀመውም ማለት አይደለም። منك الجد من عقابك ወይም عندك ነው ያልነው፣ አንተ ዘንድ ነው እያሉ ያሉት። ይሄ ዱዓም በጣም ምርጥና አስፈላጊ ለሁላችንም ልንረሳው የማይገባ ትልቅ ዱዓ ነው። ፈሊላሂ አልሐምዱ ወሽክሩ አብዛኛዎቻችን የምንጠቀመው ነው። አንዳንድ እንደው ብዙ እውቀት የሌለን ሰዎች ወይም አዝካሮች የማንሳተፍ ሰዎች ካልሆን በስተቀር እንዲያሰላመት ይህን የማይል ማንም ሙሰሊ የለም እና ይሄ መቅረት የሌለበት ዚክር ነው። ከዚህ የተለየ ደግሞ ሌሎችም ተጨማሪ እንትኖች ስላሉ እና ምንድነው እነሱን በቀጣይ እንጨምራቸውና የዚህን ዚክር ይህን ከሶላት في دبر كل صلاة مكتوبة ይህንን ይሉ ነበር ስለሆነ ያሉት አልሙጊረት ብኑ ሹዕባ ቦታውንም ሳይቀር እንዲያሰላመቱ የሚሉት አለ። በቀጣይ ሐዲሳችን የምናየው ይሆናል። ለዛሬ እዚህ ላይ እናሳርፈውና በቀጣይ ክፍላችን ተጨማሪ እንዲያሰላመቱ እስቲግፋር እንደሚያደርጉ ሌላም የሚያስቀድማቸው ተስቢሓችንንም የምናይበት አካባቢና ምዕራፍ ላይ ነው ያለነው። ኢንሻአላህ ለዛሬ እዚህ እናሳርፈው። በቀጣይ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።